ከድህነትና ከኑሮ ውድነት የተነሳ በርካታ ህጻናት ከትምህርት ገበታ ርቀው አልባሌ ቦታ ሲወድቁ ይስተዋላል። ይህንኑ ችግር ለመቅረፍ በጎ ፈቃደኞች የሚያደርጉት ድጋፍ ከጊዜ ወደ ጊዜ እየተሻሻለ መጥቷል። በወልቂጤ ከተማም የተለያዩ ባለድርሻ አካላት በማስተባበር ለ850 ተማሪዎች ደብተርና እስክሪብቶ በነጻ እንዲያገኙ ተደርጓል። በዚህም ወቅት የወልቂጤ ከተማ አስተዳደር ከንቲባ አቶ እንዳለ ገብረ መስቀል እንዳሉት፣ ወላጆች ልጆቻቸውን እውቀት እንዲሸምቱ ሲጥሩ፣ ተማሪዎችም መማር ፈልገው በትምህርት ቁሳቁስ እጦት ምክንያት ከትምህርት ገበታ ውጪ እንዳይሆኑ የተለያዩ ስራዎች እየተሰሩ ይገኛሉ።
በትምህርቱ መስክ መማር እየፈለጉ በትምህርት ቁሳቁስ ምክንያት ከትምህርት ወደኋላ እንዳይሉ በተለይ በከተማችን የተለያዩ የማህበረሰብ ክፍሎችና የብዙ ጊዜ አጋራችንና በምናደርገው የልማት ስራዎች ላይ ከፍተኛ ሚና ያለው የከተማችን ኢንዱስትሪያል ኮሌጅ ይህን አይነት አስተዋጽኦ በማበርከቱ በከተማ አስተዳደሩ ስም ምስጋና ማቅረብ እፈልጋለሁ።
ድጋፉ በአንድ ዓመት ጊዜ ብቻ ሳይሆን ቀጣይነት ያለው እንዲሆን በቅንጅት እንደሚሰራም በመግለጽ ለበጎ ፈቃደኞች ምስጋናቸውን አቅርበዋል።
እንዲህ አይነት ድጋፎች በዓመት አንድ ጊዜ አድርገን ብቻ የምንተዋቸው ሳይሆን ተማሪዎቻችን ከሰጠንም በኋላ በመከታተልና የነገን አጠቃላይ አገር ተረካቢነታቸው የምናረጋግጥበት ሁኔታ እንደ ከተማ አስተዳደር ለመስራት ጥረቶች እናደርጋለን።
የወልቂጤ ከተማ አስተዳደር ሴቶች ህጻናትና ወጣቶች ጉዳይ ጽሕፈት ቤት የህጻናት መብትና ደህንነት ቡድን መሪ አቶ አይተነው ነጋሽ በበኩላቸው፣ ቤተሰብና ሀገር መጥቀም የሚችሉ ህጻናት ከትምህርት ገበታ ውጪ እንዳይሆኑ በተሰራው ስራ አበረታች ውጤት መገኘቱን ተናግረዋል።
ድጋፉ የሚቆም አይደለም። አሁንም ባለሀብቶችን እያፈላለግን ነው። የተለያዩ ፕሮጀክቶችን ቀርጸናል። እነዛም ፕሮጀክቶች ግብ ላይ ከደረሱልን ሀብቱን እያሰባሰብን ያልተጠቀሙትን እንደምታዩቸው እነዚህን እንግዲህ የማስጠቀም ስራዎችን እየሰራን ነው።
የተለያዩ ረጂ አካላት ከሚያደርጉት ድጋፍ ባለፈ የአቅርቦት ችግር መፍታት መቻላቸውንም ገልጸዋል። ተማሪውን ከማነሳሳት ባለፈ ወላጆችም ከጭንቀት ለማላቀቅ ማስቻላቸው ተናግረዋል። ድጋፍ ከተደረገላቸው አካላት መካከል ዙሪያሽ ወልደ ሚካኤል፣ ክቡራን ኤልያስና አንድ አምላክ ባህሩ ይገኙበታል። በተበረከተላቸው ስጦታ መደሰታቸውን ገልጸው ትምህርታቸው ጠንክረው ለመማር እንደሚያስችላቸውና ለወላጆቻቸው ደጋፊ እንዳለ ማሳያ ነው ብለዋል።
በጣም ደስታ ይሰማኛል። ዛሬ ሁለት ልጆች ማሳደግ ማለት በቤት ኪራይ ያላባት ከባድ ነው። ማንም የሚያውቀው ነው። ይሄ በጣም ደስተኛ ነኝ። በጣም ደስ ብሎኛል። በጣም አመሰግናለሁ።
ነገ የተሻለ ቦታ ላይ ደርሰው ውለታ ለመመለስ ጠንክረው እንደሚማሩም ተናግረዋል።
እኔ ጎበዝ ተማሪ ሆኜ ነው ለማደግ የምፈልገው እና እናቴንና ከችግር ለማውጣት ነው የምፈልገው።
እኔ እናቴን ከክራይ ቤት አውጥቼና ከዚህ ስራ አስወጥቼ በራሷ ቤት እንድትኖር ነው ማድረግ የምፈልገው።
ችግር ውስጥ ላሉ አካላት ተመሳሳይ ድጋፍ ተጠናክሮ መቀጠል እንዳለበትም አመላክተዋል። በልየታው ወቅት ግን ካድሎ ነፃ ከመሆን ጋር ጉድለቶች መኖራቸውን አመላካች ነገሮች ታይተዋል።
እኔ አሁን እስካሁን ድረስ አላገኘሁም ምንም ደብተር። ላገኝ ራሱ እንትን እየተጣራ ምናምን ምንም ማንም ሲጀምር የሚሰማ ሰው የለም።
የወልቂጤ ከተማ ሴቶችና ህጻናት ወጣቶች ጉዳይ ጽሕፈት ቤት የነበረው ክፍተት በማመን ቀጣይ የአሰራር ስርዓቱን ፈትሾ እንደሚያስተካክልም ጠቁመዋል።
ክፍተታችንን በቀጣይ ያው ከዚህ በፊት ራሳችን ወርደን የምንመለምላቸው ነበሩ። ባለሙያ ደግሞ ወርዶ ሲመለምል ምንም የማያውቅ ባለሀብትን ሊያስጠቅም ይችላል። የተጋላጭ ህጻናቶችን ሊያስጠቅም ይችላል። እነዛ አይነት ችግሮች ስላሉ mandate ኡን ለቀበሌ ነው የሰጠን። ግን እሱ ብቻ በቀበሌ ብቻ ሳይሆን ለተለያዩ ባለድርሻ አካላቶች አሉ። ሰራተኛና ማህበራዊ፣ ሴቶች፣ ህጻናት፣ ሌሎችም ትምህርት፣ ጤና፣ እነዚህ ነገሮችን እንትን ተሳስረን በሁላችንም የየድርሻችንን ወስደን በጋራ መመልመልና በጋራ የማስጠቀም ስራ መስራት አለብን።